بسم الله الرحمن الرحيم.
የዛሬው ትምህርታችን ባላህ እዝነት ላኢላሃ ኢለላህ ናት።
ላአ ኢላሃ ኢለላህ።
አንድ ባሪያ ወደ እስልምና ሃይማኖት መግባት ሲፈልግ የመጀመሪያ መስጠት ያለበት የምስክርነት ቃል
أشهد أن لا إله إلا الله.
እመሰክራለሁ ከአላህ በቀር በሐቅ የሚመለክ የለም፣
أشهد أن محمدا رسول الله.
ነቢዩ ሙሐመድ የአላህ መልእክተኛና ባሪያ መሆናቸውን እመሰክራለሁ ይላል። የነቢያት ሃይማኖት የሆነውን እስልምና ለመቀበል ማለት ነው።
ላአ ኢላሃ ኢለላህ።
ባሪያዎችን ከጭንቀት የምታወጣ ሰባት ሰማይ ሰባት ምድር በውስጧ የያዙትን ሁሉ የምትበልጥ ቃል ናት።
ላአ ኢላሃ ኢለላህ። ላአ ኢላሃ ኢለላህ።
ከእውቀት ጋር ሆኖ ውስጥን ደግሞ አጥርቶ ታማኝ አድርጎ ለአላህ እቺን ቃል መመስከር ብቻ ነው ነጃ የሚያወጣው።
ላአ ኢላሃ ኢለላህ።
ስለዚህ የላኢላሃ ኢለላህ አርካኗ ምንድነው? ነፊና ኢስባት የሚባል። ነፊ ማለት ከአላህ ውጭ ያሉ የሚመለኩም በጠቅላላ ውድቅ ማድረግ ማለት ነው። ኢስባት ደግሞ ማለት አምልኮን ለአንድ አላህ ሱብሓነሁ ወተዓላ ብቻ እናጸድቃለን።
ላአ ኢላሃ ኢለላህ።
አንድ ባሪያ ከመሰከረ በኋላ ያን የምስክርነት ቃሉን በፍጹም ሊያፈርስ አይገባውም። እዚህ ጋር ግን አስገራሚው ምንድነው? አንድ ሰው በአላህ ላይ ባመነ ቁጥር ወደ ከፍተኛው እምነት፣ በእምነት ላይ አላህ እምነትን እየጨመረለት ነው የሚሄደው።
هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما.
አላሁ ሱብሓነሁ ወተዓላ ማለት በአማኞች ልብ ላይ መረጋጋትን ያወረደ ነው። በነበራቸው ኢማን ላይ ኢማን ይጨምሩ ዘንድ የሰማያትና የምድር ሰራዊቶች በጠቅላላ ለአላህ ናቸው። አላሁ ሱብሓነሁ ወተዓላ ማለት ደግሞ አዋቂው ጥበበኛው ነው።
الله أكبر.
ይህ ሆኖ ሳለ እውነታው ለላኢላሃ ኢለላህ ግን ትክክለኛ ያልሆነ ትርጉሟን የሚሰጧት ሰዎች በዝተዋል። ልክ አሁን እዚህ ሰዎች ምን እያሉ ነውና ጀማዓዎች ለላኢላሃ ኢለላህ ትርጉሟን ከአላህ በቀር ፈጣሪ የለም እያሉ ነው። መፍጠሩን ግን እነ አቡ ጀህል እና አቡ ለሃብ ክደው ነበር።
ولئن سألتهم من خلق السماوات والأرض وسخر الشمس والقمر ليقولن الله فأنى يؤفكون.
ሰማያትንና ምድሮችን ማን የፈጠረው ብለህ ብትጠይቃቸው፣ ፀሐይና ጨረቃን የገራ ማን እንደሆነ ብትጠይቃቸው አላህ ነው ይሉሃል። ይህን ማለታቸው ግን ወደ እስልምና አላስገባቸው።
إنهم كانوا إذا قيل لهم لا إله إلا الله يستكبرون ويقولون إنا لتاركو آلهتنا لشاعر مجنون.
እነዛ ሙሽሪኮች ረሱል ሰለላሁ ዐለይሂ ወሰለም የተላኩባቸው ህዝቦች በሉ በተባሉ ጊዜ ምን
ላአ ኢላሃ ኢለላህ።
ከአላህ በቀር በሐቅ የሚመለክ የለም በተባሉ ጊዜ አንድ አምላክ ብቻ የሚለው እንደተጠየቀ ገብቷቸዋል። ይኮሩ ነበር፣ ይሉ ነበር እኛ አማልክቶቻችንን ለገጣሚና ለእብድ ምን ተውነንን አሉ። ግን ታላቅ በደልን ነበር የሰሩት፣ የአላህን ሐቅ ለፍጡራኑ በመስጠት ማለት ነው።
شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم.
አላህ መሰከረ ከሱ በቀር በሐቅ የሚመለክ እንደሌለ፣ ወልመላኢካ መላእክቶችን መሰከሩ፣ ዕውቀት ባለቤቶችን መሰከሩ። በማስተካከል የቆመ ሲሆን አላሁ ሱብሓነሁ ወተዓላ
ላአ ኢላሃ ኢለላህ።
ከሱ በቀር በሐቅ የሚመለክ የለም፣ አሸናፊ ጥበበኛው ነው።
ላአ ኢላሃ ኢለላህ።
ኢብን አባስ ረዲየላሁ አንሁ እቺን አያ ሲፈስር ማለት ነው አላህ መሰከረ ምን መሆኑን ከሱ በቀር በሐቅ የሚመለክ እንደሌለ የሚመሰክር ቢጠፋ እንኳን የአላህ ምስክርነት በቃ።
ላአ ኢላሃ ኢለላህ።
አረፋ ሜዳ ላይ የዓለም ሙስሊሞች ነው የሚሰበሰቡት። አረቦች አሉ፣ ከአፍሪካ የሚሄድ አለ፣ ከራሻ፣ ከማሌዥያ፣ ከኢንዶኔዥያ፣ ከፈረንሳይ ሙስሊሞች ይመጣሉ፣ ከጀርመን ሙስሊሞች ይሄዳሉ። እነዚህ ሁሉ እዛ ቦታ ላይ ተሰብስበው እንግሊዝኛ የሚያውቀው ፈረንሳይኛ አያውቅም፣ ፈረንሳይኛ የሚያውቀው አረብኛ አያውቅም፣ አረብኛ የሚያውቀው ባንግላዴሽኛ አያውቅም። እነዚህ ሁሉ ግን በአንድነት ሰብስባ የአረፋ ቀን ትልቋ ዱዓ አንድ የምታደርጋቸው ምንድነው? የከሊመቱ ላአ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር። ከዚህ ውጭ ኡማውን አንድ አደርጋለሁ ብሎ የሚሞክር ሰው ካለ ሊበታትናቸው ነው፣ ሊጠነቀቁት ይገባል። ይህ ሰው ሆነ ይሄ ጀማዓ የጥመት ጀማዓና የጥመት ቡድን ነው። ላአ ኢላሃ ኢለላህ ወቅት ሳይሰጣት አሁኑኑ ልትተገበር የሚገባት ጉዳይ ናት።
ላአ ኢላሃ ኢለላህ። ላአ ኢላሃ ኢለላህ።
Asada Kama.